ጤና ይስጥልኝ ውድና የተከበራችሁ የበላይነሽ ድርቦታ ቦሬት ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ ጋር እግዚአብሔር የተመሰገነ ይሁን። ሁሉም ሰላም፣ ሁሉም መልካም ነው። ሰላማችሁ ባላችሁበት በዚህ ተተረፍ ይበልልኝ። ውድና የተከበራችሁ ውድ ቤተሰቦች፣ ዛሬ ደግሞ በጣም አሳዛኝ ዜና እንግዲህ ሁላችን ተከስተናል። በጣም በጣም ነው የሚያሳዝነው። በጣም ያሳዝናል። የሁላችንም ኢትዮጵያዊ በሙሉ በጣም ያዘነበት ነው እና እግዚአብሔር አምላክ በጸዳ ገነት ያኖረው። ማዲ እንግዲህ አፈወርቅ በዚህ ዓለም ተለይቷል ማለት ነው። ዛሬ እንደምታዩት ሄዶ ነበረ እንትን አሉ ሐኪም ቤት ሄዶ ነበረ እና እንግዲህ እግዚአብሔር ያልፈቀደው ሆኖ ከዚች ከንቱ ዓለም ተለይቷል እላለሁ። በጣም ነው ያሳዘነኝ ከመጠን በላይ። በቃ እኔ እንጃ ምን እንደምለው ራሱ ብቻ ግራ ነው የገባኝ። በጣም በጣም ነው ያሳዘነኝ እውነት። ግን እንዲያው ብቻ እኔ እንጃ እግዚአብሔር አምላክ ነፍስን በጸዳ ገነት ያኖረው። በጣም ነው ያሳዘነኝ ከመጠን በላይ። ገና በለጋነት እድሜው እኛ እንሞታለን ነው እንጂ እንኖራለን ነው እንጂ እንሞታለን አንልም። ግን እንኖራለን እንዲህ እናደርጋለን ነው እንጂ እንሞታለን አንልም። እንግዲህ ይህን ጀግና ወንድማችን አጥተነዋል። በጣም ነው የሚያሳዝነው። በጣም አንጀቴን ስብር ነው ያደረገኝ። እግዚአብሔር አምላክ ነፍሱን በጸዳ ገነት ያኖረው። የሁላችንም መቼም ሰው እስከሆነ ድረስ ሁላችንም እየገባን ነፍስ ይማር ማለት ግዴታ አለብንና ይህ ነው ይዤላችሁ የመጣው። እግዚአብሔር አምላክ ነፍሱን በጸዳ ገነት ያኖረው። እንግዲህ ገና የአንድ ልጅ አባት ነው ማለት ነው። ከሚስቱ ጋር ደግሞ ከባለቤቱ ጋርም ደግሞ ተለይተው እንደሚኖሩ ሁሉን ነገር ባለፈው ተናግሯለኝ። አባቱም ደግሞ ቄስ እንደሆነና በ9 ዓመቱ ነው፣ በነገራችን ላይ በ9 ዓመቱ ነው ወደ ሙዚቃ ዓለም የተቀላቀለ እና በጣም ጀግና አድንቄዋለሁ። በጣም ጀግና ወንድማችን ነው። በ9 ዓመቱ ነው የተቀላቀለው። ከዚያ እንደተቀላቀለ በእንትን ራሱ ወደ ውትድርና ሲገባ ራሱ በድምፁ ነው የገባ። ድምፃዊ ስለሆነ በድምፁ ነው የገባ እንጂ ወደ ውትድርና ወይም እንደዚያ ሆኖ ተምሮ አይደለም የገባ። በዚያ ምክንያት ነው ማለት ነው። እና ከእናቱና ከአባቱ፣ አባቱም ቄስ ነው። በሚገርም ሁኔታ እናቱ እንደውም አንዴ እየተባለ ጓደኞቹ ወይም አብረው የሚሰሩት እነሱ ናቸው እንጂ አባቱም ደግሞ ወይም ቤተሰቦቹ ጠጌ ነው እንዳሉት ነው እየሰማ ነው ማለት ነው። ስሙም ተገነው ተገነው ነው የሚባለው። ቤተሰቦቹም እንደዚያ ብለው ነው የወጡልኝ ሲል ነበር ባለፈው። ሁሉን ነገር ሰምቼዋለሁ። እናቱም አባቱም በጣም እንደሚወዱት፣ ይኸው እርግጥ ማንም ልጁን አይጠላም፣ ግን በጣም ነው ያሳዘነኝ ከመጠን በላይ። ብዙ ሪኤል ብዙ ራኤል ለሀገራችን ብዙ ሪኤል ገና ብዙ ተስፋ እያለው ለልጅም ለምኔም እያለ ቢያንስ በቃ እኛ ብንለያይ ልጃችን ደግሞ ምንም እንዳይከፋት በቃ ልጅ ደህና ሆና እንድትኖርልኝ እያለ ነበር ሁሉን የሚያወራ ነበር። ህመሙ እንደምታዩት የልብ ህመም ማለት በጣም ከባድ ህመም ነው። በልብ ህመም ምክንያትም እንደሞተ ነው የተነገረው። በጣም ያሳዝናል እውነት። እኔ እንጃ ምን እንደምል አላውቅም። ብቻ እግዚአብሔር አምላክ ነፍሱን በጸዳ ገነት ያኑረው። እስኪ እያት ይችን ልጅ ነው እንግዲህ እንትን ብሏት ሄደ ማለት ነው። ይችን ልጅ ነው ገና ትቷት ሄደ በልጅነቱ። እውነት እኔ እንጃ በቃ በጣም ነው የሚያሳዝነው። እግዚአብሔር አምላክ ብቻ ነፍሱን በጸዳ ገነት ያኖረው። ገና ይችን ሕፃን ብቃቅዬ ልጅ ናትኝ ገና ማለት ነው። እኛ በቃ እንኖራለን ነው እንጂ እንሞታለን አንልም። ብቻ ፈጣሪ ነፍሱን በጸዳ ገነት ያኖረው። በጣም ያሳዝናል እውነት እኔ ምን እንደምል አላውቅም። ብቻ እግዚአብሔር አምላክ ነፍሱን በጸዳ ገነት ያኖረው። በጣም ያሳዝናል። ገና በልጅነት ስንት ህልም ስንት ነገር ያቅዳል፣ ስንት ነገር እሰራለሁ ብሎ ያቅዳል። ይሄ ልጅነቱ ነው ፎቶ ነው። ይሄ ልጅነቱ ፎቶ ይሄ ነው እና በጣም ያሳዝናል እውነት። እኔ ምን እንደምል አላውቅም። ብቻ እግዚአብሔር አምላክ ብቻ ነፍሱን በጸዳ ገነት ያኖረው፣ ለቤተሰቦቹ ማጽናናቱን ይስጣቸው ነው የሚባለው። እዚህ ላይ ደግሞ እንደምታያቸው ብቻ እኔ እንጃ እውነት ስንት እቅድ ስንት ህልም ነበረው፣ ግን የኛ ነገር እንደዚህ ሆነ፣ ከንቱ ሆነ። በቃ እኔ እንጃ ብቻ ምን እንደምል አላውቅም። አይ አንቺ ከንቱ ዓለም ለምንድን ነው ግን ለምንድን ነው ትንሽ ቢቆይ? እዚህ ላይ ደግሞ ይኸው ገና ትንሽ ልጅ እያለ ነው፣ ገና ትንሽ ልጅ እያለ ነው። እዚህ ላይ ደግሞ እንደምታዩት አይቺ ከንቱ ዓለም ግን እስከ መቼ እንግዲህ እግዚአብሔር የፈቀደውና ያደረገ ምንም ማድረግ አይቻልም። ምንም ማድረግ ይቻላልኝ። እንግዲህ እግዚአብሔር አምላክ ነፍሱን በአጸደ ገነት ያኖረው ነው የሚባል። እንደምታዩት ፎቶ እንዴት ራሱ እንደሚያምር ማለት ነው። ምንም ማድረግ አይቻልም። ድምጾቹ ራሱ ሁልጊዜ ነው የማዳምጠው። በጣም ነው የሚያምረው። የኛ ነገር ብቻ ከባድ ነው እውነት። እኔ ምን እንደምል አላውቅም። ብቻ በጣም ከባድ ነው ያለንበት ጊዜ። ብቻ ለቤተሰብም ለእነሱም መጽናናቱን ይስጣቸው፣ ለእናት አባቱ መጽናናቱን ይስጣቸው። ማለት ሰው ደህና ወደ ሐኪም ቤት ሂዶ እንግዲህ አረፈ ሲባል ከባድ ነው። ብቻ በመኪናው ሂዶ ሊታከም እዚያ ደግሞ ሞተ ሲባል ብቻ ከባድ ነው እውነት። እኔ እንጃ ብቻ ምን እንደምል ራሱ አላውቅም። ብቻ እውነት ምን እንደምል አላውቅም። ብቻ እኔ እንጃ ምለው ነው ቅጡ የጠፋኝ። አይ እውነት እኔ እንጃ ብቻ ያለንበት ጊዜ በጣም ያሳዝናል። በጣም ነው የሚያሳዝነው ያለንበት ጊዜ እንደምታዩት በጣም ያሳዝናል። እግዚአብሔር አምላክ ነፍሱን በአጸደ ገነት ያኑረው ነው የሚባል፣ ሌላ ምንም አይባልም እላችኋለሁ። ውድ ቤተሰቦች እባካችሁ እባካችሁ ሁላችንም ነገ ዛሬ እያልን ዝም አንበል፣ ራሳችንን እንጠብቅ፣ ውሃ ምንጠጣ፣ ራሳችን ከመጠን በላይ እንጠብቅ። ይኸው ማለት እግዚአብሔር በታች ደግሞ ዋናው እግዚአብሔር ነው። ሁሉም ያለ እድሜያቸው ቅጭት የሚሉ ዋዛ ነገር እያደረግን ነው ማለት ይህን ሰራ ይህን አደርግ እንጂ በቃ እንድንታመማለን ወይ እንደዚህ በቃ አንልም። ግን እስኪ ራሳችን በቻልነው አቅም ራሳችንን እንጠብቅ። ራሳችን ለመጠበቅም እንሞክር፣ ራሳችን እንጠብቅ ማለት ነው። ምክንያቱም ነገ ዛሬ የምንለው ዋዛ ነገር እያደረግን እንደምታዩት እየሞትን ነው። እሱን ደግሞ እግዚአብሔር